ጤና ይስጥልኝ። ይህ የመጽሐፍ ግምገማ ነው። ተገምጋሚው ባለ 420 ገጹ የአቶ ጀዋር መሐመድ ጥራዝ ነው። ገምጋሚው ኢትዮ ፎረም። አልጸጸትም መጽሐፍ የህትመት ጥራቱ ግሩም ነው። ባለ hard cover ኡ ድርሳን እንዲህ ያለ መጽሐፍ ለማሳተም ዳጎስ ያለ ገንዘብ እንደወጣ ይመሰክራል። በአማርኛ የቀረበው መጽሐፍ በሚገባ የፊደልና የአረፍተ ነገር አርትዖት የተሰራበት ነው። ግልጽና ያልተድበሰበሱ ገለጻዎችንም ይዟል። መጽሐፉ አውዳዊ በሆነ መንገድ ከኦሮምኛ የተተረጎመ መሆኑን በመግቢያው ላይ ተጠቁሟል። መጽሐፉን ወደ አማርኛ የመለሱት ተርጓሚዎች ለአንባቢ የማይጎረብጥ አድርገው ሰርተውታል። ሚዲያ ላይ ቁጭ ብሎ ማውራት ዕውቀት ተደርጎ በተወሰደበት በዚህ ዘመን ምንም ይሁን ምን እንዲህ ያለ ነገር ጽፎ ማቅረብ በእርግጥም የሚያስመሰግን ተግባር ነው። መጽሐፉ በርካታ የሰው ስሞችን በክፉም በደግም ያነሳል። ከአብሮ አደግ ጓደኞች እስከ አገር መሪዎች፣ ከተራ ወታደሮች እስከ ሲራራ ነጋዴዎች የብዙ ሰዎች ስም ተነስቶ ተጥሏል። ጸሐፊው ገና ከመጀመሪያዎቹ ምዕራፍ ሰውን አንቱ ብሎ መጥራት ባደጉበት አካባቢ ያልተለመደ እንደሆነ አንስተዋል። ይህም በመጽሐፋቸው ላይ በተደጋጋሚ ሲያስቸግራቸው ይስተዋላል። አንዱን ሰው አንድ ጊዜ አንተ ይሉትና ሌላ ጊዜ አንቱ ይሉታል። በዚህ ረገድ ጠቅላይ ሚኒስትሩ ይጠቀሳሉ። የአገር መሪዎችንና ታላላቆቻቸውን ሳይቀር አንተ ብለው የገለጹት አቶ ጀዋር ከአባገዳዎች ውጪ አንቱ ብለው የጠሩት አራት ሰዎችን ብቻ ነው። እነሱም በጅቡቲ የብልጽግናው አገዛዝ አምባሳደር የሆኑትን ብርሃኑ ጸጋይን፣ ስደተኛው ገዱ አንዳርጋቸውን፣ ጡረተኛው ሙላቱ ተሾመንና ፕሮፌሰር መሳይ ከበደን ነው። ይሁን እንጂ እነዚህን ሰዎች በአንቱታ የተጠቀሱበት ምክንያት አልተቀመጠም። እነዚህ በአጭሩ የመጽሐፉ ቅርጽ ላይ ሊነሱ የሚችሉ ነጥቦች ናቸው። የመጽሐፉ ይዘት ግን ብዙ ያስብላል። ይህን ከውልደት እስከ እስር ቤት ማግስት ያለፉበትን ሕይወት የሚዳስሰውን መጽሐፋቸውን ባጭሩ ጃዋር ስለ ጃዋር ሲናገር ቢሉት ጥሩ ርዕስ ሳይሆን አይቀርም። ራሳቸውን የፖለቲካ ንድፈ ሐሳብ ትግበራ፣ የስልጣን ቀውስ፣ የጎዳና ላይ አመፅና የሽግግር ወይም transitional አስተዳደር expert አድርገው ይከስታሉ። ፖለቲካን ሲከተሏት የኖረች ፍጡር አድርገውም ያስቀምጧታል። ለዚህ ነው ጃዋር ስለ ጃዋር ሲናገር የሚል ርዕስ ቢኖረው ይሻል ነበር የሚያስብለው። ቄስ ትምህርት ቤት ተምሮ አማርኛን የተራቀቀበት ጀዋር፣ በመድረሳ ቁርአን የቀራው ጀዋር፣ ለህወሓት ወታደሮች አስተርጓሚ የነበረው ጀዋር፣ የኦነግ አባልነቱን የጻፈው ጀዋር፣ የኦህዴድን የምስረታ በዓል በኪነት የሚያደምቀው ጀዋር፣ የኦፌኮ አባል የሆነው ጀዋር፣ አርሶ አደሩ ጀዋር፣ የወፍጮ ቤት ሰራተኛው ጀዋር፣ በዘበኛነት ስራ ላይ ተሰማርቶ የነበረው ጀዋር፣ ሁለት መንገደኛ ፈረንጆች ከአንድ የእርሻ ማሳ አውጥተው ሕይወቱን ወደ ሌላ አቅጣጫ የወሰዱለት ጃዋር በዚህ መጽሐፍ ውስጥ አለ። አቶ ጃዋር አቢሲኒያውያን ስለሚሏቸው የአማራና የትግራይ የፖለቲካ ልሂቃን አብሯቸው ያደገ ብሶት እንዳለባቸው አይደብቁም። ኦሮሞን ገዝተዋል፣ ጨቁነዋል፣ ጨፍጭፈዋል የሚለውን በተለያዩ ገጾች ላይ ያነሱታል። እሳቸው ደጋግመው ያነሷቸው እነ አፄ ምኒልክ ራሳቸውን አማራ ወይም ኦሮሞ ነን ብለው የሚያውቁበት ዘመን ባይኖርም ለአቶ ጃዋር ግን እነዚህ የአማራ ገዢዎች ኦሮሞን እስከ ታች በዘረጉት መዋቅር ሲገድሉ የኖሩ መሆናቸው ይጠቀሳል። ዛሬ ራሳቸውን ኦሮሞ ብለው ይህ መንግስትም የኦሮሞ ነው ብለው የሚመሩት አብይ አህመድ 1 ሚሊዮን የሰሜን ኢትዮጵያን ሕዝብ፣ 1 ሚሊዮን የሚደርስን ኦርቶዶክስ፣ ከ1 ሚሊዮን የሚልቅ አማራና ተጋሩን መጨፍጨፋቸው ወደፊት እንዴት ይታያል የሚለው በመጽሐፋቸው ሲያሳስባቸው አይስተዋልም። ቀጣዩ የአማራና የትግራይ ትውልድ አንድ አብይ አህመድ የሚባል የኦሮሞ ተወላጅ ኢትዮጵያን በሚመራበት ወቅት 1 ሚሊዮን ሕዝብ በማንነቱ እየለየ ገደለ፣ አድባራትንና ገዳማትን አወደመ፣ ሲገድልም ከጎረቤት ሀገራት ጭምር ሰራዊት ይጠራ ነበር እያለ የአሁኑን ጠቅላይ ሚኒስትር እንደ ዮዲት ጉዲት ሲዘክራቸው የሚፈጥረው ቁርሾ በመጽሐፋቸው ላይ አይዳሰስም። የሰሜን ኢትዮጵያን ልሂቃን የኦሮሞ ጨቋኝና በዳይ አድርገው የሚያቀርቡት አቶ ጀዋር መሐመድ እነዚሁ አቢሲኒያዎች የሚሏቸው ልሂቃን ለኦሮሞ መብትና እኩልነት ሲታገሉ መኖራቸውን አይጠቅሱም። እነ ብርሃነ መስቀል ረዳ መሬት ላራሹ ብለው፣ እነ ዋለልኝ መኮንን ብሔር ሁሉ እኩል ይሁን ብለው፣ እነ መለስ ዜናዊ ለብሔሮች መብት ታግለው አቶ ጀዋር በቋንቋቸው እንዲማሩ ለአጭር ጊዜም ቢሆን ተሰማርቼበት ነበር የሚሉትን ግብርና የሚያካሂዱበትን መሬትም እንዲኖራቸው ማድረጋቸውን ተሳስተውም ቢሆን እንኳን አያነሱትም። በአንጻሩ የኦሮሞ ልሂቃን 50 ዓመታት ሙሉ ታግለው መጨረሻ ላይ የፈጠሩት መሪ የኦሮሞን ሕዝብ በድሮንና በዲሽቃ የሚያጭዱትን አብይ አህመድ መሆኑንም አያነሱም። የኦሮሞ ሕዝብ የመሬቱ ባለቤት መሆን አለበት በማለታቸው ያለቁ እሳቸው አቢሲኒያን የሚሏቸውን ልሂቃን በበጎ ከማንሳት ይልቅ የመሬት ላራሹ አዋጅን ተቃውመው የኦሮሞ አርሶ አደር የመሬት ባለቤት መሆኑን አልቀበልም ብለው ሲሸፍቱ በደርግ የተገደሉትን ጄኔራል ታደሰ ብሩን ያወድሷቸዋል። ሌላው ቀርቶ ለኦነግ መዳከምና አቅም የለሽ መሆን ተጠያቂ ከሚያደርጓቸው ኃይሎች መካከል አቢሲኒያዊ የሚሏቸው ንጉሶችና መሪዎች ያስቀምጣሉ። የአማራ ፖለቲከኞችን ይጠሉኛል ይላሉ።
የትግራይ ፖለቲከኞችን እንዴት 5 ሚሊዮን ሆነው 50 ሚሊዮኖችን እኛን ይገዙናል ይሉና ፖለቲካን እንደ ሂሳብ ተማሪ በቁጥር ያሰሉታል። አልጸጸትም መጽሐፍ ውስጥ ፖለቲከኛው በፖለቲካ ላይ የተራቀቁ የኢትዮጵያን ተቃርኖዎችም የሚያውቁ ሆነው እንዲሳሉ የተጉበት ቢሆንም እሳቸው አቢሲኒያዎች ስለሚሏቸው ሰሜን ኢትዮጵያውያን በቂ ንባብና እውቀት ያላቸው አይመስልም። ከዚያ ይልቅ መጽሐፋቸው በተለይም በ1980ዎቹ በአርሲና አጎራባች አካባቢዎች የነበረውን ፖለቲካዊና ማህበራዊ ሁኔታ በማሳየት ረገድ የራሱን ሚና ይወጣል። ስለ ኦሮሞ ከዚያ ጠበብ ሲል ደግሞ ስለ ኦነግ ፖለቲካ በሩቁ ከመስማት ይልቅ ዘርዘር ባለመልኩ ለማወቅ ፍላጎት ላላቸው ሰዎች የሚሰጠው እውቀትም ጥቂት አይደለም። ስለ ግል ሕይወታቸው መናገር የፈለጉትንም ሳይሰስቱ አቅርበዋል። ፍቅረኞቻቸው፣ ሚስቶቻቸው፣ ልጆቻቸው ሳይቀር በመጽሐፉ ውስጥ አሉ። ስለ ራሳቸው ስለ ጀዋር ፖለቲካዊ ስነ ልቦናቸውን ብቻ ሳይሆን ምን አይነት ሰው ናቸው የሚለውን ለማጥናት ለሚፈልጉም መነሻ የሚሆን ሰነድ ነው። አቶ ጀዋር በትናንሽ ነገሮች ላይ ሳይቀር ከጓደኞቻቸው፣ ከቤተሰቦቻቸው፣ ከመምህሮቻቸውና ከሌሎችም ሰዎች ጋር ዋሽተው፣ አታለው፣ አጭበርብረው ያለፉባቸውን ታሪኮች ከልጅነታቸው እስካሁኑ ድረስ ያስነብባሉ። በተለያዩ አጋጣሚዎች የቂም በቀል ተግባራትን ሲከውኑም ይስተዋላሉ። ይህ ምንም እንኳን በኢትዮጵያ ውስጥ ያልታየ ቢሆንም ፖለቲካዊ ስነ ልቦና ወይም political psychology ለሚያጠኑ ባለሙያዎች በር ይከፍታል። ይህ ጥቅል የመጽሐፉ ይዘት ሲገመገም የሚሰጠው ስዕል ሲሆን ዘርዘር ያለው ይዘቱን ደግሞ አለፍ አለፍ ብለን እንመልከተው። አልጸጸትም እንደሚለው አቶ ጀዋር በአንድ ዓመተ ምሕረቱን ባልጠቀሱት ዘመን የስድስተኛ ክፍል ተማሪ እያሉ የድርጅቱን አርማ ይዘው ኮፍያና አልባሳትንም አጥልቀው የኦህዴድን የምስረታ በዓል ለማክበር አንድ የኪነት ድግስ ደገሱ። መድረኩ ላይም የኦህዴድን መዝሙር ለመዘመር ከጓደኞቻቸው ጋር አጥንተው ድግሱ በሚቀርብበት ዝግጅት ላይ የድርጅቱ ባለስልጣናትን በተገኙበት አጋጣሚ ለማቅረብ ተሰየሙ። እነሱ የተዘጋጁበትን የኦህዴድን መዝሙር ሲዘምሩ በአዳራሽ ውስጥ የተሰባሰበው ታዳሚ ግን የኦነግን ዘመረ። በዚህ ድርጊት የኦህዴድ ሰዎች ቂም ቋጥረው እስከ ስምንተኛ ክፍል የሚያስተምረውን ትምህርት ቤታችንን ዘጉት። የዚያን መድረክ ድባብ ከኦህዴድ ወደ ኦነግነት ቀይረሃል በሚል ቂምም ወደ አጎራባች ወረዳዎች ሄጄ እንዳልማር ጥቁር መዝገብ ውስጥ አስገብተው ደብዳቤ ጻፉብኝ ይላሉ። ከዚህ በኋላ ነው እንግዲህ አቶ ጀዋር ትምህርትን እርም ብለው በአንድ የአባታቸው ጓደኛ ቤት በገበሬነት ኑሮን የቀጠሉት። የአባቴ ጓደኛ ማሳ ውስጥ ጎጆ ቀልሶልኝ አንድ ሬዲዮም ሰጥቶኝ መኖር ስጀምር ለትምህርት ያለኝ ስሜት እየደበዘዘ በአንጻሩ ገበሬ የመሆን ፍላጎቴ እያየለ መጣ። እንደሱ ሰፋ ባለመሬት ላይ የቡና የጫትና የአትክልት ማሳ ኖሮኝ ገመሬ ደማ ለብሳ ወገቧን በማንቁጢ መቀነት ሸብ አድርጋ ምሳዬን በቀለም ሽሽ አናቷ ላይ አስቀምጣ ሆጃዬን በመቀንጥ አንጠልጥላ ማሳው ድረስ ይዛልኝ የምትመጣ ቆንጆ ሚስት አግብቼ መኖር ህልሜ ሆነ። ምኞቴንም እውን ለማድረግ ጠንክሬ መስራት ጀመርኩ ይላሉ። ከዚህ በኋላ የተፈጸመው ሁነት ነው እንግዲህ አሁን የሚታወቁትን አቶ ጀዋር መሐመድን የፈጠረው። ምን ያህል ዓመት በእርሻ ስራው ላይ እንደቆዩ ባይጠቅሱትም አንድ ቀን ግን ከማሳቸው ላይ በድንገት የተለዩት አራሹ ጀዋር ዶማቸውን ጥለው የሚለዩበት ቀላል ግን ወሳኝ አጋጣሚ ተፈጠረ። ይህንን ታሪክ ከመጽሐፋቸው ላይ እንቀንጭበው። በትምህርቴ ተስፋ ቆርጬ ገበሬ ለመሆን በመወሰን ሽርጤን አገልድሜ ቁፋሮ ላይ ሳለሁ አንድ ቀን የሆነ መንግስታዊ ያልሆነ ድርጅት ሰራተኞች ወደ ሐረርጌ ለማለፍ መኪናቸውን እየነዱ ለገደርባ ከተፍ አሉ። ተጓዦቹ አራት ሲሆኑ ሁለቱ ፈረንጆች ነበሩ። አሽከርካሪውና አስጎብኚው ኢትዮጵያውያን ቢሆኑም አፋን ኦሮሞ አይችሉም። መኪናቸውን አቁመው ስለ አካባቢውና የሚሄዱበትን አቅጣጫ ሲያጠያይቁ መግባባት ተሳናቸው። ቋንቋ የሚችል ሰው ሲባል ከማሳው ተጠርቼ ሄድኩኝ። ከሁለቱ ሰዎች ጋር በአማርኛ ከፈረንጆቹ ጋር ከትምህርት ቤት በቃረምኳቸው ቁንጽል የእንግሊዝኛ ቃላት አወራን። ፈረንጆቹ የጉዟቸው ዓላማ ሀገር መጎብኘት እንደሆነና አስጎብኚው ግን የአካባቢውን ቋንቋ ስለማይናገር ብዙ ሊረዳቸው እንዳልቻለ ገልጸው እስከ መቻራ ከተማ መንገድ እንድመራቸው ተማጸኑኝ። 200 ብር ሊሰጡኝ ቃል ገቡልኝ። በሐሳባቸው ተስማምቼ ጉዞ ጀመርን ይላሉ። ይህ ጉዟቸው ግን ወደዚያች ወደ ማሳቸው አልመለሳቸውም። አቶ ጀዋር በፈረንጅ መኪና ተሳፍረው በመቻራ አድርገው ገለምሶን አልፈው በአዳማ በኩል አድርገው አሰላ ደረሱ። የእነዚያ መንገደኞች መኪና አሰላ ሲያደርሳቸውም እህታቸው በዚያ አስቀድሞ ነበረችና እህታቸው ቤት ገቡ። እንደ ታላቅ ወንድምም እመለከተዋለሁ የሚሉት የእህታቸው ባል እዚያው አስቀርቶ ትምህርታቸውን አስቀጠላቸው። ከዚያም አዳማ ሁለተኛ ደረጃ ትምህርታቸውን እየተማሩ ባለበት ወቅት በምን መመዘኛ እንደሆነ ግልጽ ባላደረጉት መንገድ የአቢሲኒያን ታሪክ ካጠኑ ምሁራን አንዱ በሆኑት በነ ሪቻርድ ፓንክረስት በኩል ነፃ የትምህርት ዕድል መገኘቱ ተነግሯቸው ወደ ሲንጋፖር ይጓዛሉ። በመቀጠልም ወደ አሜሪካ ሄደው የመጀመሪያና ሁለተኛ ዲግሪ ይማራሉ። አሁን በኢትዮጵያ ፖለቲካ ውስጥ ስማቸው የሚነሳው አቶ ጀዋር ከእርሻ ማሳ በድንገት ተነስተው ስታንፎርድ ዩኒቨርሲቲ የሚደርሱት በዚህች አጋጣሚ ነው። በሀገር ውስጥ እያሉ የፖለቲካ እንቅስቃሴን የጀመሩት ኦነግን በመደገፍና ኦህዴድን በመቃወም እንደሆነ ያነሱና በውጭ ሀገር በነበራቸው ቆይታ ደግሞ እሳቸው የቄሮ ትግልና ኦሮሞ protest እያሉ የሚጠሩትን ዝና የሚያተረፉበትን አመፅ መቀስቀስ የጀመሩትም ዝነኛውን ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮን በመቃወም እንደሆነ ያስረዳሉ። በአልጸጸትም መጽሐፍ ውስጥ የተነበቡት አቶ ጀዋር መሐመድ በልጅነታቸው ለኦህዴድ ምስረታ በዓል የኪነት ዝግጅት የሚያቀርቡ፣ በሽግግሩ ወቅት በ1980ዎቹ የመጀመሪያ አጋማሽ የህወሓት ወታደሮች ወደ አካባቢው ሲንቀሳቀሱ አስተርጓሚ የነበሩ፣ ወዲህ ደግሞ በወቅቱ ባደጉበት አካባቢ ባለ ጫካ ውስጥ የተደበቁ የኦነግ ወታደሮች የሰጧቸውን መልእክት በማመላለስ ግንባሩን የሚያገለግሉ ለኦነግ ሰዎች መልእክት ሊያደርሱ በሄዱበት ቅጽበት በኢህአዴግና በኦነግ ወታደሮች መካከል ግጭት በተፈጠረ ወቅት የተወረወረ ቦምብ እንዳቆሰላቸው ይገልጻሉ። በኢትዮጵያ የፖለቲካ ኃይሎች ዘንድ ዝነኛ የሆኑበት የኦሮሚያው አመፅና ከ2008 ዓ.ም ወዲህ ያለው ሁኔታ የተመራበትን ዘመን ትግልና ድል ሲሉ ይጠሩታል። የቄሮ ሰላማዊ ትግል በአንድ ጊዜ ከሁለት ኃይሎች ጋር የተደረገ ፍልሚያ ነበር። በአንድ በኩል የህወሓት ኢህአዴግ መንግስትን እየተጋፈጠ በተመሳሳይ ጊዜ በጎን ከአማራ የፖለቲካ ቡድኖች ጋር ተፋልሟል በማለት በዚያ ሰሞን ብቻ ወያኔ ይወገድ እንጂ ሌላው ገብስ ነው ተባብለው አማራንን ካሉ የፖለቲካ ኃይሎች ጋር የፈጠሩትን የኦሮማራ ስብስብም ለአጭር ጊዜ የተመሰረተ ታክቲካዊ ጥምረት ነበር ይላሉ። ኦሮሞው ቀደም ብሎ ስልጣን ላይ የነበሩ የአማራ ገዢ ቡድኖች በድለውኛል ይላል። የአማራ ኃይሎች ይህንን ይክዳሉ የሚሉት አቶ ጃዋር የአማራ ፖለቲከኞች የቀደሙ መንግስታት በደልን ከመካድ አልፈው ኦሮሞ የሚከሳቸውን ነገስታት ማወደስ አበዙ ይሉና የድምፃዊ ቴዲ አፍሮ ዘፈን የእነዚሁ የእሳቸው የአማራ ፖለቲከኞች የሚሏቸው ኃይሎች ዘመቻ አካል ያደርጉታል። ቃል በቃል እንዲህ ይላሉ። የሚኒሊክን ሰብዕና በአዲስ የመገንባት ሙከራ እውቁ የአማርኛ ሙዚቀኛ ቴዲ አፍሮ ቴዎድሮስ ካሳሁን ጥቁር ሰው ብሎ በዘፈን አቀረበው። ይህ ደግሞ በኦሮሞና በአማራ የፖለቲካ ኃይሎች መካከል በታሪክ ጉዳይ ሲካሄድ የነበረውን ውዝግብ አጋጋለው። የዘፈኑ ዓላማ የህዝቦች የጋራ ገድል የሆነውን የአድዋ ድል ተጠቅሞ የሚኒሊክን በጎ ጎን አግዝፎ በማቅረብ ንጉሱ የሚከሰስባቸውን ወንጀሎች ማሳነስ ነበር። ቴዲ ከፍተኛ ተደማጭነት ያለው ዘፋኝ ስለሆነ ምኒልክን መልሶ ጻድቅ በማድረጉ ፕሮጀክት ውስጥ ትልቅ አስተዋጽኦ ሊኖረው ይችላል የሚሉት የአልጸጸትም ደራሲ እሳቸው የቄሮ ትግል በሚሉት ዘመን የመጀመሪያው የተሳካ ተቃውሞ የተሰማው በቴዲ አፍሮ ላይ መሆኑን ያስቀምጣሉ። ድምፃዊ ቴዲ አፍሮ ምኒልክን ጥቁር ሰው ሲል የሰየመበትን አልበም ካወጣ በኋላ የሄኒከን ኩባንያ ንብረት በሆነው የበደሌ ቢራ ስፖንሰር አድራጊነት በተለያዩ የአገሪቱ ከተሞች ኮንሰርት ሊያደርግ መሆኑ ተሰማ። ከዚያ በኋላም boycott በደሌ በሚል ዘመቻ ምኒልክን ያወደሰውን ቴዲ አፍሮን የመቃወም እንቅስቃሴ በማህበራዊ ሚዲያ ጀምረን የአገሪቱ ዋና የጸጥታ አጀንዳ ሆነ የሚሉት አቶ ጀዋር በመጨረሻም ኔዘርላንድ ያለው ዋና ጽሕፈት ቤት ጭምር እሳቸውን በማነጋገር ኮንሰርቱን እንደሰረዘ ይገልጹና እንዲህ ይላሉ። የዘመቻው ቀጥተኛ ዓላማ ኮንሰርቱን በማስቆም የቀድሞ ነገስታት በኦሮሞና በሌሎች ብሔሮች ላይ ያደረሱትን ወንጀል ለመካድ የሚደረገውን ሙከራ ማጋለጥና ማክሸፍ ነበር። ያንን ዘመቻ ያካሄድንበት ዋና ዓላማ ግን በአጭር ጊዜ ውስጥ ሊያስገኙ የሚችሉ ትንንሽ ዘመቻዎችን በማካሄድ ህዝቡን ከሰላማዊ ትግል ጋር ለማለማመድ ብሎም በሚገኙ ድሎች ሞራሉን ለማነቃቃት ነበር። እንዳሰብነውም boycott በደሌ ዘመቻ ወዳጅና ጠላትን ባስደመመ መልኩ በጥቂት ጊዜያት ውስጥ ድርጅቱ ላይ ተጽዕኖ ፈጥሮ ኮንሰርቱን ማሰረዝ ቻለ። ይህም ለመጀመሪያ ጊዜ የማህበራዊ ሚዲያ ዘመቻን መሬት ላይ ከሚደረግ ስራ ጋር አቀናጅቶ ማክሸፍ እንደሚቻል ለኦሮሞ አረጋገጠ። በጥቂት ጊዜያት ውስጥ ድርጅቱ ላይ ተጽዕኖ ፈጥሮ ኮንሰርቱ ተሰረዘ። የዘመቻው ስኬት በኦሮሞ protest ስም ለተከተለው የቄሮ ትግል መሰረት ልምድና ጠንካራ ሞራል ሆነ ይላሉ። ከዚህ በኋላ ፈጠርኳቸው በሚሏቸው እንቅስቃሴዎችና አደረጃጀቶች፣ አሰለጠንኳቸው በሚሏቸው ወጣቶች፣ አሰማራኋቸው በሚሏቸው ግለሰቦች አማካኝነት በኦሮሚያ አመፅ በቀጠለበት ወቅት የኢህአዴግ መንግስት ከፍተኛ ሹማምንት የነበሩት አባዱላ ገመዳና ብርሃኑ ጁላ መረጃ እያቀበሏቸው እያማከሯቸውም ትግል የሚሉትን የጎዳና ላይ ነውጥ መቀጠላቸውን ይገልጻሉ። አቶ ጀዋር የቄሮ አመፅ መንግስትን ማስገደድ ሲጀምር ህወሓቶች አሜሪካ ድረስ መጥተው ከአንድም ሁለት ጊዜ ተደራደሩኝ ይላሉ። አንድ የህወሓት ሰው ሀገር መምራት ይቅርና ራሳችሁንም ለማስተዳደር ዝግጁ አይደላችሁም በማለት በንቀት ሊያኮስሰን ሲሞክር የኦሮሞ ምሁራን ይቅርና የቁሙጋ አህያ ስልጣን ብትይዝ ከእናንተ በተሻለ ሀገር መምራት ትችላለች አልኩት ሲሉም ያክላሉ። ሆኖም ይህንን አንባቢው እውነት ነው ብሎ እንዲቀበልላቸው የሚያቀርቡት አንድም ማስረጃ የለም።
የትኛው የህወሓት ሰው ወደ አሜሪካ ሄዶ እንደተደራደራቸውም አይገልጹም። ስንት ቦታ ላይ የተለያዩ ሰዎችን በክፉም በደግም የጠቀሱት በሕይወት የሌሉና ራሳቸውን መከላከል የማይችሉ ሰዎችን ጭምር አንስተው የሚጥሉት አቶ ጀዋር ከእሳቸው ጋር ተደራደሩ ያሏቸውን ሰዎች ማንነት አይገልጹም። ስም ያልጠቀሱበትን ምክንያት አያስቀምጡም። ከአቶ ኃይለማርያም ደሳለኝ በኋላ ማን ጠቅላይ ሚኒስትር ይሁን የሚለውን ከኦህዴድና ከመከላከያ አመራሮች ጋር ውይይት አደረግን የሚሉት አቶ ጀዋር ወርቅነህ፣ ለማ፣ አባዱላና አብይ በአማራጭነት መቅረባቸውን አስታውሰው ለማ እንደሆኑ ተንትነው ማቅረባቸውን ይገልጻሉ። አብይ ባህሪውና አመለካከቱ አይታወቅም። ችሎታውና አመለካከቱ በተጨባጭ ስራ ስላልተፈተነ ውስብስቡን የፖለቲካ ችግር ኃላፊነት ወስዶ መወጣት አይችልም የሚል አቋምም እንደነበራቸው ይህንንም በጽሁፍ ጭምር ማቅረባቸውን ይገልጻሉ። ይህንን ግን ለነማን እንደተናገሩት ጽሁፉንም ለማን እንደላኩት አይገልጹም። በሌላም ቦታ ላይ አብይ አሜሪካ ከመጣ በኋላ በስልክ ረዥም ጊዜ ወስደን አወራንና ቀጣዩ ጠቅላይ ሚኒስትር እኔ ነኝ ብሎ ነገረኝ ካሉ በኋላ ስማቸውን ላልገለጿቸው የኦሮሞ አመራሮች ስለ አብይ ያላቸውን ግምገማ በጽሁፍ መላካቸውን ይገልጻሉ። ቃል በቃል እንዲህ ይነበባል። አብይ አህመድ ወደ አሜሪካ ሲመጣ በአካል ባንገናኝም ለ2 ሳምንታት በተደጋጋሚ ተደዋውለን በብዙ ጉዳዮች ላይ ተወያየን። የፖለቲካ አመለካከቱን ለመረዳት የተለያዩ አጀንዳዎችን እያነሳሁ አወራሁት። ስለ ቀጣዩ ጠቅላይ ሚኒስትር ጉዳይ ሳነሳለት እሱ መሆን እንዳለበት ያለምንም ጥርጥር ነገረኝ። ከአብይ ጋር ባደረግኩት ውይይትና ከሌሎችም ምንጮች ባሰባሰብኩት መረጃ ላይ ተመስርቼ ገመገምኩት። የግምገማውን ሪፖርት አዘጋጅቼ አስቀድሞ ባዋራኝ ሰው በኩል ለተወሰኑ የኦህዴድ አመራሮች እንዲደርስ ላኩኝ። የሪፖርቱ ጭብጥ የአብይን ጠንካራና ደካማ ጎን በመዘርዘር አሁን ባለበት ደረጃ አብይን የሽግግር ጊዜ ጠቅላይ ሚኒስትር ማድረግ ትክክል አለመሆኑን ያስቀምጣል። ድክመቶቹ በቂ የመደበኛ ትምህርት እጦት፣ የፖለቲካ አመራር ልምድ ማነስ ናቸው። እነዚህ ሁለት ጉድለቶች የኢትዮጵያንም ሆነ የዓለምን ታሪካዊና ወቅታዊ ውስብስብ ፖለቲካዊ ሁኔታ ጠለቅ ያለ ግንዛቤ እንዳይቀስም አግደውታል። በተጨማሪም የሽግግር ወቅት ፖለቲካን ለመገንዘብና ለመምራት የሚያስችል ከንባብ ወይም ከልምድ የሚገኝ እውቀት ያንሰዋል። ከዚህ ባሻገር በኦሮሞ ብሔርተኝነት ላይ የግንዛቤ ጉድለትና ወጣ ያለ የአመለካከት ልዩነት ስላለው ከኦሮሞ ቄሮችና የፖለቲካ ድርጅቶችም ጋር ተቃርኖ ውስጥ በመግባቱ ሽግግሩን ለማሳካት የሚያስፈልገውን ዘላቂ ድጋፍ ለማግኘት ያዳግተዋል። ስልጣን ይዞ ለውጥ ለማምጣት ያለው የጋለ ፍላጎት ከትምህርት ዝግጅትና ካለው ልምድ ጋር ስለማይመጣጠን እንዲሁም መካከለኛ እርከን ላይ ያለው ወታደራዊ መኮንን ስለሆነ የፖለቲካ ችግሮችን ከፖለቲካዊ ብልሃት ይልቅ በጉልበት መፍታት ሊመርጥ ይችላል። ይህ ወይ አዲስ አምባገነናዊ ስርዓት ይወልዳል፣ አለበለዚያም ሀገሪቱን ወደ እርስ በርስ ጦርነት ይመራታል። አብይ አህመድ ወደ ሀገር ቤት ሲመለስ ከኤርፖርት ደውሎ ጠቅላይ ሚኒስትሩ ማን ይሁን የሚለውን ሐሳብ ከምን እንዳደረስኩት ጠየቀኝ። አሁንም ለማ መገርሳን ጠቅላይ ሚኒስትር ብታደርጉትና አንተ የእሱ ጽሕፈት ቤት ኃላፊ ብትሆን ይሻላል። ለአንተም ለሀገሩም ጥሩ የሚሆነው ለ2 ዓመት እሱን እያገዝክና ልምድ እያካበትክ ምርጫ ሲደረግ ጠቅላይ ሚኒስትር ብትሆን ነው አልኩት። ለምን ናቅከኝ አለኝ። አይ አንተን አልናኩም። ትልቅ አቅም አለህ፣ ልምድ ግን ይጎድልሃል። እንደኔና እንዳንተ ያለ የጋለ አቅም ያላቸው ነገር ግን ልምድ የሚጎድላቸው ሰዎች የሽግግር ፖለቲካን ለመምራት ይቸገራሉ። ሽግግር ትዕግስትና የተረጋጋ አመራርን ይጠይቃል። ትዕግስትና እርጋታ ደግሞ ከእድሜና ከልምድ ጋር የሚመጣ ነው ብዬ ላሳምነው ሞከርኩ። እሱ ግን በእኔ ሐሳብ ደስተኛ እንዳልሆነ ግልጽ ነበር። ደግሜ እንዳስብበት ነግሮኝ ወደፊትም ውይይታችንን እንደምንቀጥል ተስማምተን ስልኩን ዘጋን ሲሉ ይቀጥላሉ። አልጸጸትም መጽሐፍ ላይ ያሉት አቶ ጀዋር እንደሚሉት አብይ ጠቅላይ ሚኒስትር የሆኑት እሳቸው ባለመደመጣቸው ነው። አብይ መሪ ከሆኑ በኋላም ወደ አገር ቤት እንዳልገባ ሚኒሶታ ድረስ ሽማግሌዎች ተልከው ለምነውኛል ይሉና ከኔ ጋር ተደራደሩ ያሏቸውን የህወሓት ሰዎች ስም የማይጠቅሱት አቶ ጀዋር ወደ አዲስ አበባ እንዳልጓዝ በሽምግልና መልክ አሜሪካ የመጡት አለማየሁ ከተማ የተባሉት ባለሀብት የመሯቸው የሽማግሌዎች ቡድን ናቸው በማለት ይዘረዝሯቸዋል። ሆኖም የሽማግሌዎቹን ጥያቄ ወደ ጎን ብለው ወደ ኢትዮጵያ ከተመለሱ በኋላ በሚስጥር ናይሮቢ ድረስ ሄደው ከሶማሌዎች ጋር ተነጋግረው ሙስጠፋ መሐመድን የሶማሌ ክልል ፕሬዚዳንት እንዳስደረጉ፣ ኦሮሚያንና ሶማሌ ክልልን ወደ ሰላም ለመመለስ እንደሰሩ፣ ባህር ዳር ሄደው የጎንደር ጃኖም ለብሰው ከወጣቶች ጋር እንደተወያዩ፣ ወደ መቀሌ ለመሄድ አስበው ግን ጌታቸው አሰፋ የህወሓት ስራ አስፈጻሚ አባል ሆነው በመቀጠላቸው ምክንያት እንደተውት ያትቱና ከአብይ ጋር ጸብ ውስጥ መግባት የጀመሩት በተለይ ኦሮሚያ ያለውን ግጭት በኃይል ለመፍታት ሲወስኑ መሆኑን ያስቀምጣሉ። ቀጥለውም አንተንና ህወሓትን አጠፋችኋለሁ ብለው ጠቅላይ ሚኒስትሩ እየማሉ እንደዛቱባቸው፣ በመጨረሻም የድምፃዊ ሀጫሉን ግድያ ተከትሎ ወደ እስር ቤት መጋዛቸውን ካስቀመጡ በኋላ በቃሊቲ ሆነውም እንደ ጦር ስትራቴጂስትና እንደ ፖለቲካ አማካሪ ሲያገለግሉ እንደነበር ያስነብባሉ። ጦርነት በፈነዳ በጥቂት ቀናት ውስጥ አንድ በእኔና በመንግስት መካከል መልእክት ሲያመላልስ የነበረ ግለሰብ መጣ። ወያኔ ተመልሶ ስልጣን ለመያዝ ጦርነት ከፍቷል። ትናንት እንዳባረርካቸው አሁንም መንግስትን አግዝ አለኝ።
ይህ ጦርነት እንዳይመጣ ምን ያህል እንደለፋው ታውቃለህ። ዛሬም ቢሆን የዚህ ጦርነት አካል መሆን አልፈልግም አልኩት። ሰውየውም ምን ትመክረናለህ ሲለኝ ወደ ጦርነቱ ከገባችሁ አይቀር የወሰዱትን መሳሪያ በአስቸኳይ አውድማችሁ ከትግራይ ውጡ አልኩት በማለት ወታደራዊ ምክር መለገሳቸውንም ይጠቁማሉ። ቀጥለውም ጦርነቱ እየተባባሰ ሄዶ ደሴ ከተማ በትግራይ ኃይሎች ቁጥጥር ስር ወደቀች። አሁንም ሰውየው መጥቶ ነገሮች መባባሳቸውን፣ ስልጣን ከኦሮሞ እጅ ሊወጣ እንደሆነና ሀገርም እንደምትፈርስ ተናገረ። ምን ይሻላል ስለው መንግስት ከእስር ይልቀቅህ፣ ስልጣን የሚሰጡሃል፣ ውጣና ግዝ አለኝ። እኔ ደግሞ መታሰሬ ፈጣሪ በዚህ ጦርነት እንዳልሳተፍ ሊያተርፈኝ ፈልጎ ነው። አሁንም መሳተፍ አልፈልግም፣ መፍትሄው በሰላም መፍታት ብቻ ነው አልኩት። ብዙ ሊያሳምነኝ ቢሞክርም አልሳካ ሲለው ተመልሶ ሄደ ይላሉ። ይቀጥሉናም የትግራይ ጦር ደሴን አልፎ ሸዋሮቢትን ሲቆጣጠር የመንግስት መልእክተኛው ሰው መጥቶ ነገሮች በፍጥነት እየተበላሹ መሆናቸውን፣ ቢያንስ ወደ ኦሮሚያ እንዳይገቡ መከላከል እንደሚያስፈልግና ለዚህም ዝግጅት እየተደረገ መሆኑን ነገረኝ። በተጨማሪም ከእስር ወጥቼ ከፈለግኩ የኦሮሚያ ፕሬዝዳንት ወይም በፌዴራል ደረጃ የምፈልገውን ስልጣን እንደሚሰጠኝና ህዝቡን በማነሳሳት ኦሮሚያን በመከላከል እንድሳተፍ ጠየቀኝ። ከበፊቱ አቋሜ ፍንክች አላልኩም ይላሉ። የአልጸጸትም መጽሐፍ በሄድ መለስ በአለፍ ገደም ሲዳሰስ ይህንን ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።